አመሰግናለሁ ጃዋር። በቅድሚያ እንኳን ለሀገር አበቃ። መጀመሪያ what was your first impression፣ እዚህ ስትመጣ ያየኸው ነገር ምን ይመስላል ከሚለው ብንጀምር።
I think last time የተገናኘነው ዲሲ ነበረ። ከ Starbucks coffee አሁን ወደ ኢትዮጵያ coffee ላይ መገናኘታችን ጥሩ ነገር ነው። ከ6 ዓመት 7 ዓመት ነው። ብዙ ነገር ተለወጠ። የኔ impression አንደኛው ለውጥ በጣም በፍጥነት እየመጣ ነው ያለው። የፖለቲካ ለውጡ ጠንካራ ነው። በህዝብ ውስጥ ያለው ተስፋ በጣም ትልቅ ነው። ስጋትም እንዳለ ይታየኛል። ግጭቶች በየቦታው እንዳሉ፣ ይህ ነገር ይስፋፋል ወይ የሚል ጥርጣሬ እንዳለ ይታየኛል። Overall ግን I think የዚህ ሀገር ህዝብ እንዳሁኑ ተስፈኛ ትልቅ ተስፋ አግኝቶ ያየ አይመስለኝም። ያ ተስፋ እኔንም almost contagious የሆነበት ሁኔታ ነው ያለው።
መልካም፣ እንግዲህ በተለያየ ጊዜ ወደዚህ ከመምጣት በፊት የሰጣቸው ቃለ ምልልሶችን እያየው ነበር፣ በተለይ ቢቢሲ፣ እና የተወሰኑ አጀንዳዎች አሉ እዚህ ስትመጣ እሰራቸዋለሁ ብለህ ያልካቸው፣ ይሄ ከዚህ ከ reconciliation ጋር በተገናኘ የተለያዩ የፖለቲካ ድርጅቶችን የማቀራረብ ስራዎች እንደዚህ አይነት እቅድ እንዳለ ይገለጻል፣ እና እንደው መግለጽ ይቻላል ምን ምንድን ናቸው?
እንግዲህ የመጣሁበት ዓላማ አንደኛው ባለፉት 4 ዓመታት በተደረገው ትግል ውስጥ ብዙ ሰዎች መስዋዕት ሆነውብናል። ብዙ ቄሮዎች መስዋዕት ሆነውብናል። እነሱን ለማስታወስ እንዲሁም ደግሞ ይህ ለዚህ ለውጥ ላበቃን የወጣቱ ክፍል ምስጋና ለማቅረብ እና ክብር ለማሳየት ነው። Of course ከዛ ጋር ተያይዞ አሁን ያነሳው ጉዳይ አለ። እዚህ ሀገር ውስጥ ብዙ አይነት contradiction ኖች፣ conflict ኦች ሲካሄዱ ነበረ። አሁን ባለው ሁኔታ ይህን ሀገር ለማሸጋገር፣ ወደ ዲሞክራሲ ለማሸጋገር፣ ሰላም ለማስፈን፣ በመግባባት ላይ የተመሰረተ ጠንካራ አንድነትን ለመመስረት የሚያስችል እድል ተከፍቷል ብዬ ነው የማስበው። ይህን እድል በአግባቡ መጠቀም ያስፈልጋል። ይሄ የድሮ የሽወዳ ፖለቲካ ብዙ ማያዋጣ ነው፣ ወደ ገደል የሚከተን። በተለያየ ፊና ላይ ተሰልፈን፣ በተለያየ ቦታ ላይ ተሰልፈን ተዋግተናል፣ ታግለናል። አሁን ግን ያለው environment፣ ያለው የ political environment፣ የ political sphere ኡን መክፈቱ፣ የፖለቲካ ምህዳሩን ሰፋ መደረጉ ብዙ አዳዲስ idea ዎችን experiment ለማድረግ የሚረዳ ይመስለናል። ለዚህ ደግሞ በገዢው ፓርቲ ውስጥም ሆነ በተቃዋሚ ፓርቲ ውስጥ ያሉ contradiction ኖች resolve መደረግ አለባቸው። እንደዛውም ደግሞ በ horizontal የሆኑት በማህበረሰብ መካከል የተፈጠሩ ግጭቶች መፈታት አለባቸው። ለምሳሌ በኦሮሚያና ሶማሊያ አካባቢ ያለው ጉዳይ እሱ ሊፈታ ይገባል። በዛ ላይ ከዛም አካባቢ ስለሆንኩ የሁለቱን ልሂቃን የማቀራረብ ስራ ላይ መስራት እፈልጋለሁ። ጀምሬያለሁ already። እንዲሁም small conflict ሀረሪና ኦሮሞ አካባቢ ነበረ። እሱንም almost እየጨረስን ነው ያለንበት ሁኔታ ነው ያለው። እንዲሁም ደግሞ ወደ አማራ ክልልም ትግራይ ክልልም እሄዳለሁ። በዛ አካባቢ ካለው አመራር ጋርም ከህዝቡ ጋር የማዳመጥ ስራ መስራት እፈልጋለሁ። Concern አለ እነዚህ አካባቢዎች በተለይ ካለው ከታሪካዊ ሂደት አንጻር፣ እና ምንድን ነው concern ኑ፣ ስጋቱ ምንድን ነው? ለምሳሌ የትግራይ ሲሄድ ስጋቱ ምንድን ነው? ይሄ ስጋት solve እንዴት እናደርገዋለን? ስጋት እያለ ሀገር መገንባት በጣም ከባድ ነው። ይህን ስጋት እንዴት እንፈተዋለን የሚለው ላይ ለመወያየት ነው። እንግዲህ እነኚህ ናቸው ትልቁ የኔ ፕሮጀክት። ባለኝ ተሰሚነት፣ ባለኝ ልምድና እውቀት more peace maker ለመሆን፣ የማቀራረብ፣ የኔ የሽፍተኝነት ዘመን አልቋል አሁን አበቃ። እና እንግዲህ more የመገንባትና more የማስታረቁ ስራ ለመስራት ነው እንግዲህ የኔ ፕሮጀክት።
መልካም፣ ጠቆም አድርገህልኛል። እኔም በጥያቄ መልክ ላነሳው ነበር። ትግራይ አካባቢ ያለውን ነገር ለምሳሌ ብዙ ጊዜ የሚነሱ ነገሮች አሉ። ቀደም ሲል በተለያዩ መንግስታዊ ኃላፊነት ላይ የነበሩ የፖለቲካ elite ኦች TPLF ም አካባቢ አሁን ከመጣው ለውጥ ጋር ተያይዞ የተወሰኑ contradiction ኖች ይታያሉ። ብዙ ጊዜ ጠቅላይ ሚኒስትር አብይም የሚገልጿቸው ነገሮች አሉ፣ የሚባሉ ነገሮች አሉና ምንድን ነው እዛ አካባቢ ያለ assessment ምንድን ነው? በምን መልኩስ ነው ያንተ role፣ የአስታራቂነት role ህን መወጣት የምትፈልገው በዛ ረገድ?
እንግዲህ በ some extent የራሳችን የስትራቴጂ ውጤት ነው ይሄ። በህዝባዊ አመፅ በኢህአዴግ ውስጥ contradiction መፍጠር ነው የፈለግነው። ትንሽ ካለምነው የበለጠ contradiction ሄዷል። Non violent movement ስትመራ ወይም ደግሞ ስትራቴጂ ስታወጣ ባላንጣ የሆነውን የመንግስትን ኃይል ለሁለት መክፈል መቻል አለብህ። Hard liners፣ soft liners ብለህ ማለት ከለውጡ ጋር መራመድ የሚፈልገውን incentive ትፈጥርለታለህ፣ ለውጥ የማይፈልገውን እያዳከሙ መሄድ መቻል አለብህ። እና በኢህአዴግ ውስጥም ለውጥ የሚፈልግ ኃይል ተጠናክሮ እንዲወጣ፣ ለውጥ የማይፈልገው ኃይል ደግሞ ጠንከር ብሎ እንዲሄድ የቆየበት ሁኔታ ነው ያለው። ህወሓት ላለፉት 27 ዓመታት dominate አድርጎ ነው እዚህ አካባቢ ሲገዛ የነበረው፣ ሲያስተዳድር የነበረው። በዚህ በትግል ውስጥ እየተዳከመ የመጣበት ሁኔታ አለ። በህወሓት ውስጥም ጠንካራ የለውጥ ኃይል ወጥቷል። እንደ ሌሎቹ በጣም ጠንከር ብሎ ባይመጣም የወጣ ኃይል አለ። በህወሓት ውስጥም፣ በኦህዴድ ውስጥም፣ በብአዴን ውስጥም ለውጥ የማይፈልግ hardliner የምንለው ደግሞ አለ። በኦህዴድና በብአዴን ውስጥ ለውጥ ፈላጊው ኃይል አሸንፎ ወደፊት ሄዷል። በህወሓት ውስጥ some kind of እንትን ካለው ከፓርቲው ታሪካዊ ሚና የተነሳ clear ያልሆነ ሁኔታ እንዳለ ነው የሚታየኝ። ትንሽ አስጊ የሆነው በተለይ በከፍተኛ ኃላፊነት ላይ የነበሩ ባለስልጣኖች ወደ መቀሌ የሄዱበትና እዛ የተቀመጡበት ሁኔታ አለ። ይሄ ትንሽ በተለይ ለትግራይ ችግር የሚፈጥር ነው ብዬ ነው የማስበው። ምክንያቱም አንደኛ ስጋቱ በምን ላይ የተመሰረተ ነው የሚለውን መገንዘብ ያስፈልጋል። እዚህም አሁን እንግዲህ አዲስ አበባ ያለው አመራርም ምንድን ነው መቀሌ እየተዶለተ የሚለውን ጥርጣሬ ውስጥ ያለ ይመስለኛል። መቀሌ ያለውም አመራር ምንድን ነው አዲስ አበባ ላይ እየተዶለተ ያለው የሚል polarization እየመጣ እንደሆነ ይታየኛል። ያ አደጋ አለው። Transition ውስጥ ነው ያለነው። Transitional justice ከተፈለገ፣ ትላንት ወንጀል የሰሩ ሰዎች ይቀጡ ከተባለም የፖለቲካ ለውጡን ይጎዳል ወይስ ይጠቅማል በሚለው መገምገም መቻል አለበት። ብንቀጣ ይጠቅማል ወይ ይጎዳል ወይ፣ ባንቀጣ ይጠቅማል ወይ ይጎዳል የሚለው ነው። Transitional politics ውስጥ ሁሌም የ peace እና justice ጉዳይ በጣም አስቸጋሪ ናቸው። አንዳንዴ ለሰላም ስትል ፍትህን ወደ ጎን የምትገፋበት ሁኔታ አለ። አንዳንዴ ፍትህ አስፈላጊ ነው ለሽግግሩ ራሱ ብለህ ሰላምን sacrifice የምታደርግበት ነገር አለና መቀሌ ውስጥ ያለው ሁኔታ ትንሽ እያሰጋኝ ነው። ምክንያቱም polarization ኑ ከመጣ ክልሉን እየገፋውና ህዝቡንም እንትን እያለው የሚመጣበት ሁኔታ አለ። እዛ አካባቢ አዲስ አበባ መቀሌን እስከጠረጠረች ድረስ እዚህ ደግሞ ጸረ ህወሓት አመለካከቶችም እየሰፉ የሚሄዱበት ሁኔታ ነው የሚታየኝ። ያንን I think defuse ማድረግ ያስፈልጋል። ያንን መወያየት ያስፈልጋል። ምንድን ነው ስጋታቸው? ለምንድን ነው እነኚህ ባለስልጣናቶች እዛ ያሉት? እነሱ ብቻ አይደለም። እኔ ባለስልጣኖቹ ከፈለጉ ይጨራረሱ፣ እሱ አይደለም ትልቁ ጉዳይ። እውነቴን ነው የምልህ። ትልቁ ጉዳይ ግን ህዝቡ ውስጥ ስለሆነ የሚመሽጉት ህዝቡ መጎዳት የለበትም። የትግራይ ህዝብ ለ17 ዓመት ታግሎ ለውጥ ያመጣ፣ ብዙ ልጆቹን የገበረ ህዝብ ነው። ባለፉት 27 ስም በሱ ስም ሀገር ተጨቁኗል፣ ዝርፊያ ተካሂዷል። ግን የትግራይ ህዝብ የተጠቀመ አይደለም። እንዳውም ከኦሮሚያ የበለጠ ጭቆናና አፈና ያለበት ክልል እንደሆነ ነው የምንረዳው። ያ ህዝብ አሁንም ደግሞ እንደገና ሌላ ጉዳተኛ መሆን መቻል የለበትም። ኢትዮጵያ ውስጥ የሚመጣው የዲሞክራሲ ለውጥ፣ ኢትዮጵያ ውስጥ የሚደረገው ሰላም የትግራይ ህዝብ ግንባር ቀደም ተጠቃሚ መሆን መቻል አለበት እንጂ ኦሮሚያ ውስጥ ሰላምና ዲሞክራሲ እየመጣ ትግራይ ደግሞ በስጋት ተውጦ የሚኖርበት ሁኔታ ጥሩ ያለ አይመስለኝም። ኢትዮጵያ ውስጥ ሁሉን ነው democratize የምታደርገው እንጂ ግማሹን democratize አድርገህ ግማሹን አተውም። ከፊል ዝናባማና ከፊል ዳመናማ ሊሆን አይችልም። ወይ ፀሐይ ለሁላችንም መውጣት መቻል አለበት፣ ወይ ሁላችንም በዝናብ ነው የምንጥለቀለቀው። እና ይሄንን በተለይ የማዳመጥ ጉዞ ነው ማድረግ የፈለግኩት። አዛውንቶቹንም ሆነ አዲሱን አመራርም ሆነ ህዝቡንም ወጣቱንም ምሁራኑን ማዳመጥ ፈልጋለሁ። በዚህ ላይ እንግዲህ የክልሉ መንግስት ያው ከ security ም ጋር የሚያያዝ ስጋት አለ ከኛ ወገን። የክልሉ መንግስትም ደብረጽዮንንም አናግሬዋለሁ በዚህ ጉዳይ ላይ። I think ተወያይተው እኔንም ሌሎች የኦሮሞ ምሁራንም ወደዛ ቢጠሩን I think ከሚያለያዩን የሚያቀራርቡን ብዙ ነገሮች እንዳሉ ነው የሚታየን። ልዩነት ነበረን ትላንትና፣ ተገዳድለናል፣ ተዋግተናል። I think ያን chapter ዘግተነው ከእንግዲህ ወደፊት መገዳደል፣ መጫረስ፣ አንዱ አንዱን መጨቆን እንዳይመጣ ፈጣሪ የሰጠንን ሀብት fair በሆነ መልኩ እየተከፋፈልን፣ ያለችዋን ስልጣንም fair በሆነ መልኩ እየተከፋፈልን የጋራ ሀገር እንዴት ነው መገንባት የምንችለው የሚለው ላይ መወያየቱ አስፈላጊ ይመስለኛል። መኮራረፉ መቆራረጥን ያመጣል። መቆራረጥ ደግሞ መፋጠጥን፣ ፍጥጫ ደግሞ ወደ ግጭት ነው የሚያመጣው እና ያ እንዳይመጣ በተቻለኝ መጠን ጥረት ማድረግ ፈልጋለሁ።
ምንድን ነው ምናልባት እንግዲህ የሀገር ሽማግሌዎች አሉ፣ አክቲቪስቶች አሉ፣ ምሁራኖች አሉ፣ እነዚህ elite ኦች አሉ፣ ፖለቲከኞች ደግሞ አሉ። እነዚህ ከመንግስታዊ ኃላፊነት የተሰናበቱት ወይ ደግሞ አሁንም actively ስራ ላይ ያሉት አሉ። ምንድን ነው ከሁሉም የሚጠበቀው ነገር? አሁን ከምትለው ነገር አንጻር አሁን የምትለው ነገር effectively ተግባራዊ እንዲሆን ከማን ምን ይጠበቃል? ምናልባት እዛ ላይ
እዚህ ቀዝቀዝ ማለት አለበት። አዲስ አበባም ያለው ፖለቲካ ትንሽ ቀዝቀዝ ማለት መቻል አለበት። አመራሩ በጣም መጠንቀቅ አለበት። የሚጠቀመውን ቃላት፣ የሚደረገውን ነገር በጣም ጥንቃቄ ማድረግ አስፈላጊ ነው። በጣም fragile የሆነ ሁኔታ ነው። ህወሓት ስልጣን ላይ ስለነበረ ጸረ ትግራይ አመለካከቶች የሉም ማለት አንችልም። አለ በህዝቡ ውስጥ፣ ጉዳትም አንዳንድ ቦታ ላይ ደርሷል። ያንን we should keep it clear። ያ ስጋት፣ ትግራይ ውስጥ ያለው ስጋት ያለ ምክንያት ነው ማለት ከባድ ነው።
አመራር ውስጥም ከሆነ ወንጀል የሰሩ አመራሮች አሉ፣ no doubt። ለፍትህ ይቅረቡ አይቅረቡ ይሄን መወያየት አለብን። ዝም ብሎ እንደ ተራ ወንጀል የምናየው ጉዳይ አይደለም። ከሀገር ሰላምና ከ successful የሆነ transition ጋር ስለሚያያዝ በአዲስ አበባ ያለው፣ በፊንፊኔ ያለው የፖለቲካ አመራር ይሄንን በደንብ ማሰብ አለበት። ይሄንን በነገራችን ላይ ነግሬያቸዋለሁ፣ በደንብ እንትን ብያለሁ። እዛ ያለው በተለይ አዛውንቱ፣ ወጣቱ፣ እዛ ያለው የትግራይ ጥቅም ምንድን ነው? ትግራይ ጥቅም በወደፊቷ ኢትዮጵያ ውስጥ በምን መልኩ ነው protect ማድረግ የምንችለው፣ በምን መልኩ ነው advance ማድረግ የምንችለው የሚለውን በደንብ በደንብ ሊያስብበት ይገባል። ዝም ብለን በጥርጣሬና በፍራቻ ብቻ የሚመራ ከሆነ አንዳንዴ ስህተት የሚፈጸምበት ሁኔታ አለ። እና I think የክልሉን እና የሕዝቡን ጥቅም እንዴት ነው ማስከበር ያለብን፣ ከሌላው ጋር እንዴት ነው ተወያይተን ልናጣምረው የምንችለው የሚለውን I think በደንብ ሊያስቡበት ይገባል። አዲሱ አመራር ትልቅ ኃላፊነት አለበት። ህወሀት ኢትዮጵያ ውስጥ የዛሬ 27 ዓመት በመጣው ለውጥ ቀጥተኛ ተሳታፊ ነበረ። ከዛ ወዲህ ደግሞ ብዙ ብሔራዊ ኃላፊነት ወድቆበት እንደ አንድ ይህን ሀገር በወታደራዊ ኃይል እንደተቆጣጠረ ኃይል ብሔራዊ ኃላፊነቱን ሙሉ በሙሉ አልተወጣም። ብዙ ስህተቶችን ሰርቷል። ያንን ፓርቲ renew አድርጎ ለመሄድ ወይም ደግሞ የሚቀጥለው ምርጫ ላይ ራሱን እንዲተካ ለማድረግ እነ ዶክተር ደብረጽዮን ብዙ ኃላፊነት አለባቸው። እነ ዶክተር ደብረጽዮን አሁን እዚህ ፊንፊኔ የተቆጣጠረውን አዲስ አመራርና ክልሉን የማቆራኘት፣ የማጠናከር ስራ መስራት መቻል አለባቸው እንጂ ተሳታፊ፣ active ተሳታፊ መሆን መቻል አለባቸው። የአዲስ አበባ የኦሮሚያ ክልል ብቻ አይደለም፣ የሁሉም ክልሎች coordination ስራ የሚሰራው በፌዴራል መንግስት ነው እና ፌዴራል መንግስት ውስጥ የመሳተፍ ስራ በጣም አስፈላጊ ነው ይመስለኛል። እዛም ደግሞ አሁን አዲስ አበባ እንደሚጠረጠረው እዛም መሽገው ችግር የሚፈጥሩ ሰዎች ካሉ ደብረጽዮን ሰምቼዋለሁ ደጋግሞ ያለው እዚህ እኛ ጋር መሽጎ ጥፋት ማጥፋት አይፈቀድም ብሏል። ያንን seriously መውሰድ መቻል አለበት። ያን seriously መውሰድ መቻል አለበት። አዛውንቶቹ look ብዙ ነገር ሰርተዋል። ህይወታቸው በሙሉ እዚህ ውስጥ ነው ያጠፉት። ለትግራይ ህዝብም ለኢትዮጵያ ህዝብም ጥረዋል። ጥፋትም አጥፍተዋል። ስህተቶችንም ሰርተዋል። እስከ ዛሬ ለሰሩ ስህተት probably ህዝብ እኮ ይቅርታ ሊያደርግላቸው የሚችል ይመስለኛል። ከእንግዲህ ግን ይሄንን ለውጥ ለማጨናገፍ መሄድ I think ትልቅ ስህተት፣ ለትግራይ ህዝብም ለኢትዮጵያ ህዝብም ትክክል አይመስለኝም። እና እዛ ከመመሸግ እዚህ መምጣትና ከኦሮሞ ከአማራ ምሁራን ጋር መወያየት ነው የሚያዋጣው። ምክንያቱም ዛሬ ተኮራርፈው ቁርሾ አድርገው ኢህአዴግ ውስጥ እንትን ሲባባሉ ስለነበሩ ያንን አኩርፈው መቀሌ መመሸግ ማለት dialogue ኡን ማቋረጥ ማለት ነው። Dialogue ተቋረጠ ማለት ሰይጣን በመካከል እንዲገባ ማድረግ ነው። Believe me፣ ኦህዴድና ህወሀት እንዲራራቁ የሚፈልጉ ብዙ ኃይሎች አሉ። ኦህዴድ፣ ህወሀትና ብአዴን ተፋጠው እንደ ጠላት እንዲሄዱ የሚፈልጉ የውስጥም የውጭም ኃይሎች እንዳሉ ነው የሚታየኝ። ያ መፋጠጥ፣ ኢህአዴግ አገር ገዢ ፓርቲ ነው። አሁን እኛ እኮ ብንፈልግ ኖሮ ኢህአዴግን እንገለብጠው ነበረ። We could have done it. Very very small step ነው የቀረን። ግን እድል ነው የሰጠነው። ኢህአዴግ ራሱን ለውጦ ወደ ዲሞክራሲ ማሸጋገሩ ይሻላል፣ በአብዮታዊ ለውጥ ከምናመጣ የሪፎርም ለውጥ ማምጣቱ ይሻላል በማለት ነው በስትራቴጂ ተነድፈን ለኢህአዴግ እድል የሰጠነው። ኢህአዴግ ስንል ደግሞ ሁሉም አራቱም ፓርቲዎች ያሉበት ነው። ይህን ኃላፊነት በመቀራረብ እንጂ በመኮራረፍ፣ በመወያየትና በመደራደር እንጂ አንዱ በአንዱ ላይ conspiracy እየሰራ ወደፊት መሄድ የሚቻል አይመስለኝም። ስለዚህ ጠቅላይ ሚኒስትሩም ይሄንን በኃላፊነት ሊወጣ ይገባል። እዛ ያለው በተለይ senior አመራር እነ ስዩም መስፍን፣ ስዩም መስፍን እዚህ ውስጥ እኮ lead ማድረግ አለበት። ለ almost 40 ዓመት የህወሓት የኢህአዴግ chief strategist ሆኖ ሲመራ የነበረ ሰው ነው። በጣም የሰከነ ሰው ነው። እዚህ ቁጭ ብሎ ከኦሮሞ አመራር ጋር፣ ከአማራ አመራር ጋር የፈለገ ልዩነት ይኖር እንጂ ቁጭ ብሎ መወያየትና እንዴት ነው የጠፋ ጠፋ፣ የተበላሸ ተበላሽቷል፣ እንዴት ነው ወደፊት የምንሄደው የሚለውን መምራት ነበረበት። እንደ አንድ elder statesman፣ ብዙ experience እንዳለው ሰው ይሄን መምራት መቻል አለበት። ከመድረክ ላይ እነሱ አለመኖር ክፍተቱን I think እያሰፋ ያለው ይመስለኛል። ይሄንን ኃላፊነት እንዲወጡ የማደርገው እና እዛ ሲሄድ እንዳልኩ የማዳመጥ ስራ መስራት እንፈልገው። ይሄ እንግዲህ እኔ ከሩቅ ከሚኒሶታ ያየሁት assessment ነው። ቀርበህ ግን ስታየው አየህ maybe አንተን perception challenge የሚያደርግ reality ሊኖር ይችላል። ምንድን ነው ስጋታቸው? ለምንድን ነው ለ27 ዓመት የኖሩበትን ከተማ ትተው፣ አዲስ አበባ የነሱ ሀገር አይደለም እንዴ? ምን እዚህ አይደለም እንዴ እንትን ያሉት? They are resident here፣ የመቀሌ resident አይደሉም።
መቀሌን ዛሬ ነው እንደሚያዩት? ትላንትና እንኳን የረሱ፣ የሚገርም እኮ ነው። ህወሓት እኮ ትግራይን የረሳ ፓርቲ ነው። ዛሬ ስልጣን ሲያጣ ነው ትግራይ የሚገባው። ስልጣን ሲኖረው ራሱ ትግራይን ያላስታወሰ ፓርቲ የትግራይ ህዝብ ይሄን ለምን አይጠይቅም? እኔ እኮ የምለው ትላንትና እዚህ ቆይተው ክልሉን completely ረስተውት ዛሬ ከስልጣን ሲያጡ ምሽግ የሚያደርጉት የሚሸሹበት ምክንያት ምንድን ነው? እና I think ይሄንንም በደንብ ማየት አለበት። ማዳመጥ ፈልጋለሁ፣ ግን ይሄ my assessment ነው። ይሄ የኔ criticism ነው ለነሱ። ግን ምንድን ነው የነሱ concern? ምንድን ነው የነሱ ፍራቻ? ከኦህዴድ ከሆነ የሚፈሩት ኦህዴድንም ሄጄ ማዳመጥ ፈልጋለሁ። በአጠቃላይ እነሱን ማዳመጥ ፈልጋለሁ። አዲሱን አመራር ማዳመጥ ፈልጋለሁ። ምሁራንና አዛውንቶቹን በማዳመጥ ጨምቄ እዚህ ያለውን አመራር በተቻለ መጠን look፣ የነሱ concern የነሱ ሀሳብ ይሄ ነው። ይሄንን አንድ እንደ ኦሮሞ በአጠቃላይ ኦሮሞ አመራር እንዴት እንፍታው? ኦሮሞ ብቻ ሳይሆን የብአዴንም የሁሉም አመራር ይኸው የትግራይ ውስጥ ያለው concern እንዲህ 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 ነው። ይሄ concern በ fact ላይ የተመሰረተ ነው? በጣም የተጋነነ ነው ወይስ conspiracy ያለው ምንድን ነው? ወይስ misunderstanding ነው የሚለውን እዚህ ካለው አመራር ጋርም መወያየት I think አስፈላጊ ይመስለኛል። የራሴን curiosity አለ እንደ political scientist እና አንደኛው ደግሞ ያው ይሄን ለውጥ እንዲመጣ ከተሳተፈ ሰው ደግሞ ይሄ ለውጥ እንዲበላሽ ደግሞ አልፈልግም እና ለዚህ ነው ወደዛ መሄድ የምፈልገው።
አዎ፣ እዛ ላይ መጨረሻ ላይ ያልከው ነገር አለ። እዛ ጋር ማዳመጥ ፈልጋለሁ ስትል ምናልባት እዛ ጋር ያሉ concern ኦችንም በቅርብ ለማየትም ጭምር ነው። እና እኔ አጋጣሚ እዛ አካባቢ የሚነሱ ነገሮችንም በቅርብ የማየት እድሉ ስላለኝ የሚነሱ concern ኦች አሉ። እንግዲህ እንዳልከው ለ27 ዓመት የነበረው የፖለቲካ ይሄ ቁርሾው ብዱ የፈጠረው አይነት ነገር አለ። አንድ ችግር በተፈጠረ ቁጥር ጣት የመቀሰር አይነት ነገር አለ። እዛ ላይም በማወቅ ይሁን ባለማወቅ ክቡር ጠቅላይ ሚኒስትሩ አካባቢ የሚታይ ስህተት አለ ብሎ ያምናሉ እዛ ያሉ አክቲቪስቶች። አንድ ነገር በተፈጠረ ቁጥር even አነጋገር አገላለጽ ላይም ያው የእኛ ሀገር ፖለቲካ ይታወቃል። አንድ ጠቋሚ ነገር ትንሽ ስትሰጠው ስለሌላ ጉዳይም ለማውራት ፈልገህ ወደ አንድ አቅጣጫ የመሄድ አይነት ነገር ይታያል። ምናልባት እዛ ላይስ ምንድን ነው የሚኖርህ role? ለመጫንስ ጃዋር ምን ያህል ዝግጁ ነው እዚህ ያለውን አዲስ አመራር ለመጫን?
ጠቅላይ ሚኒስትር አብይ ባለፈው ሚኒሶታ አግኝቸው፣ ከዛ በፊትም አውቀዋለሁ፣ ግን ሚኒሶታ አግኝቸው ሰፊ ውይይት አድርገናል። ልዩነቶቹ የሚኖሩ ሰው የሚያዳምጥ ሰው ነው። ይሄ ትግራይ ይጠላል የሚባለው ነገር ግን ውሸት ነው፣ ውሸት ነው። ፈትኜ አይቼዋለሁ። He has no hatred for ለትግራይ ህዝብ። In fact በጣም ትልቅ affinity እንዳለው ነው የሚታየኝ። I think የኦሮሞን ህዝብ ከሚያውቀው የበለጠ የትግራይን ህዝብ የሚያውቅ ይመስለኛል። Culture ኡ ምኑና እዛም ስለቆየ። ግን I think ከአመራሩ ጋር tension እንዳለ ይታያል። I think ጠቅላይ ሚኒስትሩም መጠንቀቅ አለበት። ትልቅ ሀገር እየመራ ስለሆነ ወደ እንትን ውስጥ እንዳይገባ። እኔ ለቢቢሲ ባለፈው የነገርኩት ነገር ነበረ ናይሮቢ እያለሁ፣ ገፍተው ገፍተው አምባገነን እንዳያደርጉት፣ እነሱም ገፍተው ገፍተው አምባገነን እንዳያደርጉት መጠንቀቅ አለባቸው። እሱም በትንኮሳ ተገፍቶ አምባገነን እንዳይሆን መጠንቀቅ መቻል አለበት። እዚህ ላይ ደግሞ I think look በጣም ብዙ ጥሩ ነገር ሰርቷል። እኔ ዳውት ነበረኝ በእሱ አመራረጥ ላይ፣ በግልጽ ጽፈው ነበረ። እውነቱ ግን ባለፉት 4 ወራት በጣም impressive የሆኑ ስራዎች ሰርቷል። ሊደገፍ ይገባል። ስህተቶቹን እንዳሉ ሆነው እነኛ ስህተቶች እንዳይደግም የማማከር ስራ ያስፈልጋል። ለዚህ እኮ ነው እነኛ አዛውንቶች ሄደው እዛ ከሚመሽጉ ለምን challenge አያደርጉትም? መጥተው ገባ ለምን challenge አያደርጉትም? እኔም በበኩሌ በእድሜም እንደምንቀራረብ ሰው of course በአጠቃላይ ደግሞ ይሄ የኦሮሞ አመራር እንደሆነ እንደመሆኑ እና በዚህ ውስጥ የእኛ ሚና ስላለ የማማከር ስራ እና እንሰራለን። ግን I think ከዚህ ጠቅላይ ሚኒስትር መሸሹ የሚያዋጣ አይመስለኝም። I don't think ከእሱ ጋር እልህ መገባባቱ successful እሱ እንዳይሆን ልታደርገው ትችል ይሆናል። ግን I think ሁሉም ኢትዮጵያዊ አንድ ነገር እንዲረዳ እፈልጋለሁ። የአብይ አህመድ failure የኢትዮጵያ failure ነው የሚሆነው። አብይ አህመድ successful ካልሆነ፣ ይሄንን transition ካላሸጋገረን እሱ ብቻ አይደለም ሁላችንም ነው የምንከስረው። ደጋግሜ የምጠቀማት ምሳሌ አለች። የቄሮ movement የአምባገነናዊ ስርዓቱ በአንድ ማዶ ነው ያለው። ያን ከዛ ገፍቶ ያችን ሀገር ድልድይ ላይ አስቀምጦ ነው መሪውን ለጠቅላይ ሚኒስትር አብይ የሰጠው። ድልድይ ላይ ነው ኢትዮጵያን እየነዳ ያለው እሱ። የእሱ ኃላፊነት ይሄ አምባገነናዊ ስርዓት ነበረ፣ የሚቀጥለው ከወንዝ ማዶ ያለ ዲሞክራሲ ስርዓት ነው፣ ወደዛ ማሻገር ነው። አነዳዱ speed ኡ ላይመችህ ይችላል፣ ግን አብረው ወደፊት መግፋት እንጂ ወደ ኋላ ጎትታለሁ፣ ታኮ ከትላታለሁ፣ ወደዚህ ገፋታለሁ ካልክ እሱ ብቻ አይደለም አብሮ የሚወድቀው፣ ሀገሪቷ ነች አብራ የምትወድቀው። አሁን ያለን option፣ ይህንን ሰው serious እንዲወስድ ነው። አሁን ያለን option በጣም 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 ጠባብ ነው። ወይ እንደምንም ብለን ተቻችለን ይቺ ነገር ወደ ዲሞክራሲ ማሻገር ነው፣ ወይ ደግሞ አብረን መከስከስ ነው። ከእንግዲህ የኢህአዴግ ውድቀት አይደለም። እኔ ተቃዋሚዎችንም እዚህ ላይ ልነግራቸው የምፈልገው ከእንግዲህ የኢህአዴግ ውድቀት ብቻ አይደለም፣ የሀገር መፈረካከስ ሊፈጠር ይችላል። Illusion እንዳይኖር ደግሞ ይሄ ልክ እንደ ዩጎዝላቪያ ተከፋፍለን ክልል ክልል ሆነን እንቀጥላለን አይቻልም። ምክንያቱም ያሉት institution ኖች በጣም ደካማ ከመሆናቸው የተነሳ፣ ያለው ጂኦፖለቲክሱ በጣም complicated ከመሆኑ የተነሳ መሀከሉ ከለቀቀ ራሱን ችሎ የሚወጣ ክልልም ያለ አይመስለኝም። ብትንትን ያለ መጥፎ አደጋ ውስጥ ነው የምንገባው። ስለዚህ እልህ ደግሞ መጥፎ ነው። እኔ እልኸኛ ነኝ ታውቃለህ። አሁን ሽበት ካወጣው በኋላ wisdom ምናምን መጣ እንጂ በእልህ ከተሄደ ችግር ውስጥ ነው የሚገባው። I think በቅን ልቦና እኔ ብቻ ሳይሆን ሁሉም በቅን ልቦና ማዳመጥ የሌላውን concern፣ የራሳችንን ብቻ መጮህ ሳይሆን ምንድን ነው concern ኑ? እኔ አሁን እዚህ ከመጣሁ ብዙ የማህበር ክፍሎችን እያገኘው እያዳመጥኩ ነው። የኔን perception challenge የሚያደርጉ ብዙ ነገሮች እየተፈጠሩ ያለበት ሁኔታ ነው ያለው። እና I think እኔ ግልጽ ሆነው ከተናገሩ ብቻዬን ሳይሆን ከሌሎች ሰዎች ጋርም ሄደን እንትን ማድረግ እንችላለን። አብይ የኢትዮጵያ ጠቅላይ ሚኒስትር ነው፣ ደግሞም የኦሮሞ መሪ ነው። የእሱ ስህተት ደግሞ እንደ ብሔርም ኃላፊነት አለብን to make sure that እሱ የሚያደርገው ነገር ችግር እንዳይፈጥር ለእኛም ለሌላውም። እና በአጠቃላይ I think ለትግራይ አክቲቪስቶች ትንሽ calm መሆን አስፈላጊ ነው። አናግሬው እንዳየሁት ጠቅላይ ሚኒስትሩ የዛን ያህል ምንም ክፋት ያለው አይመስለኝም። መጠገን የሚችሉ ብዙ ስህተቶች ተፈጥረዋል። ግን ሊጠገኑ የሚችሉ፣ ሊታረሙ የሚችሉ ነገሮች ናቸው። ግን ወደ እልህ እልህ ላይ እልህ እየጨመርን ከሄድን ደግሞ I think አደጋ የሚደርስብን ይመስለኛል።
መልካም፣ እየጨረስኩ ነው። ጊዜህንም እንዳልወስድብህ፣ ምንድን ነው ጃዋር በቀጣይ የሚያደርገው ስራ? አሁን በቀጣይ ማለት ከነዚህ ነገሮች ወደ ዲሞክራሲ የሚደረገውን transition የራስህን አስተዋጽኦ ከማድረግ ባሻገር ምንድን ነው በቀጣይ ፕላንህ ምንድን ነው? ፖለቲካ ውስጥ ነው የምትገባው? ሲቪክ ውስጥ ነው?
I think ሰሞኑን በአንድ እጄ ቁርአን በአንድ እጄ Bible ይዤ ካልማልኩ በስተቀር ሰው እያመነኝ አይደለም። እኔ የኔን ፖለቲካ ህይወት አብቅቶለታል። እኔ ለኦሮሞ ህዝብ የገባሁት ቃል አለ። ይሄን ጨቋኝ ስርዓት እናፈርሰዋለን የሚለው ነው። I think ያንን successfully አድርገነዋል። Mission is accomplished። ግን ያ ሁሉ መስዋዕትነት በነገራችን ላይ የኦሮሞ ብቻ አይደለም። ባለፉት 50 ዓመታት ጀምሮ ከነ መንግስቱ ነዋይ ጀምሮ የኤርትራ፣ የትግራይ፣ የኦሮሞ liberation front ኦች፣ አሁን ደግሞ የቄሮ ከፍተኛ መስዋዕትነት ተከፍሏል። ሁሉም የፈለጉት አመራሩ እዚህ ይዝረፍ እዛ ይስረቅ እንጂ ትግራይ ውስጥ ክላሽ ይዘው የተዋጉ ልጆች፣ ኤርትራ ውስጥ ክላሽ ይዘው የተዋጉ ልጆች፣ ሶማሌ ውስጥ፣ አማራ ውስጥ የተዋጉት፣ ሰልፍ ላይ ወጥተው ያለቁት ልጆች በሙሉ ፍትሀዊ ዲሞክራሲያዊ የህዝብ መንግስት ማለት ነው የፈለጉት። እንደኔ I don't think አንድም የኦሮሞ፣ የአማራ፣ የትግሬ፣ የኤርትራ ታጋይ ሄጄ ያን አካባቢ ጨቁናለሁ ብሎ የሞተ ያለ አይመስለኝም። የሁሉም መስዋዕትነት፣ ያ ሁሉ መስዋዕትነት በማንኛውም ድርጅት ስር ይሰለፍ፣ ከማንኛውም ብሔር ይምጣ፣ የዛ ሁሉ መስዋዕትነት ክብር የሚኖረው ሐውልት በመትከል አይደለም። ክብር የሚኖረው ያ እነሱ የታገሉለት ህያው የሆነ አላማ ስናደርስ ነው። ዲሞክራሲያዊ፣ ፍትሐዊ፣ ሰላማዊ የሆነ ኢትዮጵያ መገንባት ስንችል ነው። ያንን ከገነባን መስዋዕትነት የትም ክልል ላይ መስዋዕትነት ያደረጉት ሰዎች ለእነሱ ክብር ያደረግን ይመስለኛል። ያ እስካላደረግን ድረስ ብዙ እንትን አናደርግም። እና at least ለሚቀጥለው 2 ዓመታት ባለኝ ልምድና ባለኝ እውቀት ይሄንን ለውጥ፣ ይሄን transition support ማድረግ ፈልጋለሁ። እንደ close observer በመሆን ያለው አመራርም ስህተቶች እንዳይሰራ፣ ሲሰራም በመገሰጽ፣ ህዝቡ ደግሞ እንዲረጋጋ። ምክንያቱም ግጭት በየቦታው ካለ አመራሩ በቀጥታ መሄድ አይችልም። አንደኛ distracted ይሆናል። ሁለተኛ ደግሞ ወደ ጡንቻ ወደ መሄድ ይመጣል። ያን ነገር ጥሩ አይደለም። መልሶ vicious cycle ውስጥ ነው የሚከተል። እሱን መርዳት ፈልጋለሁ። ከ2 ዓመት በኋላ of course እኔ ጡረታ ነው የማወጣው። እስከዛ of course ጎን ለጎን ደግሞ መስራት አለብኝ። ሚዲያውን እዚህ ማቋቋም ፈልጋለሁ። አሁን እዚህ አቋቁመናል። ብዙ ቋንቋዎችን ከፍተዋለን። ያ ብቻ ሳይሆን ፕሮግራሙን በጣም ሰፋ እናደርገዋለን። እስካሁን የትግል ሚዲያ ነበርን፣ Protest media፣ activist media። ከዛ አሁን ወደ professional ልናመጣው እንፈልጋለን። ወደ መካከል መጥቶ Professional በሆነ መልኩ የዚህ ሀገር ውስጥ ያሉ የፖለቲካ voice ኦችን ባማከለ መልኩ እንዲያቀርብ እንፈልጋለን። ከዚሁ አንጻር ያው መቼም activism ሱስ ስለሆነ ራሴን mostly ወደ ባለኝ ተሰሚነት resource mobilize ወደ ማድረግ limit በማድረግ professional የሆነ editorial management በማምጣት እሱን እንዲሰሩ already ጎበዝ ሰዎችን እያመጣ ነው ያለሁበት። ከጥቂት ዓመታት በኋላ ደግሞ የኔ አላማና የኔ wish ምን መሰለህ፣ ቀስ ብዬ ልክ እንደ slow motion movie fade out አድርጌ መውጣት ነው ፈልገው ከዚህ ውስጥ። እና hopefully እንግዲህ ነገሮች በዛ ከሄዱ ያ ነው። ግን ምንም የሆነ የፖለቲካ ambition ም ፍላጎትም የለኝም። ሁሌ ያኔ ስንገናኝም ነግሬሃለሁ። እኔ ታውቃለህ እንደሆነ እኔ ምንም የምንም ሚኒስትር የምንም ምንም ምንም መሆን አልፈልግም። ነጻ ሆኜ ገለልተኛ ሆኜ የሚታየኝን እየተቸው እየመከርኩ።
ትተቻለህ? ጠቅላይ ሚኒስትር አብይ አህመድ አስተዳደር አንዳንድ ስህተቶች የሚሰራ ከሆነ?
በሚገባ በሚገባ ነው የምተቸው። እንዴ ያንንማ ካላደረግን፣ look፣ ጠቅላይ ሚኒስትር አብይ ቲፎዞ አያስፈልገውም። አጨብጫቢማ ብዙ ነው። አጨብጫቢ ብዙ ነው። ጭብጨባ አንዳንዴ ራስን ያስረሳሃል። አየህ፣ ያሸጠህና የማታውቀው እስክስታ ውስጥ ሁሉ ልገባ ትችላለህ። ስለዚህ ጭብጨባው አይደለም ትልቁ ቁም ነገር። ትልቁ ቁም ነገር ጥሩ ሲሰራ okay፣ ትንሽ የሞራል ማበረታታት፣ ግን ስህተቶች ሲመጡ በጥሞና በማየት፣ ስህተቶችን አንጥሮ በማሳየት፣ እንዲሁም ደግሞ መፍትሄ ሀሳብ ብለህ የምታደርገው ማቅረብ መቻል አለብን። ሁለቱን ጎን ለጎን ማስኬድ መቻል አለብን። መንግስት ሁሌም ሊተች ይገባል። የአክቲቪስት ስራ ሁሌም መንግስትን መተቸት ነው። አክቲቪስት ከተቺነት ወደ አጨብጫቢነት ከተለወጠ ችግር ነው። ለእኔ አሁን ትንሽ difficult አለ። Of course ከአክቲቪስት ብቻ አይደለሁም፣ ትልቅ ተሰሚነት ስላለኝ በቄሮዎች ውስጥ በተቻለ መጠን ትንሽ criticism ኡን ረገብ የማድረግ ስራ እየሰራ ነው። ምክንያቱም ወጣቱ እንዲረጋጋና ጊዜ እንድንሰጣቸው፣ እስትንፋስ እንድንሰጣቸው። ምክንያቱም መጀመሪያ አካባቢ ጊዜ አይሰጣቸው ሲባል ጊዜ አይሰጣቸውም ያልኩት እኔ ነኝ። ምክንያቱም በፍጥነት መሰራት የነበረባቸው ነገሮች አሉ። ሰርቷል ደግሞ ያንን። ሀቅን መካድ አያስፈልግም። እስካሁን ያደረጋቸው ነገሮች የፖለቲካ ምህዳሩን የማስፋቱ ስራ፣ ያመጣው የሰላም መንፈስና እንትን በጣም ትልቅ ነው እና ትንሽ ፋታ መስጠቱና መደገፉ ጥሩ ይመስለኛል። ያ ማለት ግን ስህተት ሲሰሩ በፋታ ስም በጊዜ ስም ዝም ግን አልልም። እኔ እስክሞት ድረስ ስህተት ካየው ማንኛውም አመራር ከመናገር፣ ከመተቸት፣ እንዲሁም ደግሞ alternative የሚያዋጣል የሚለው ከመናገር ወደፊት ወደ ኋላ አልመለስም። ጨረስኩኝ።
አመሰግናለሁ በጣም፣ እግዚአብሔር ይስጥልኝ።
Alright፣ አመሰግናለሁ።